ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶች። በቤታቸው ተኝተው የነበሩ ሰባት ሰዎች ሕይወታቸው አለፈ። ህዝባዊ ወያኔ ሓርነት ትግራይ ህወሓት ከገዢው ፓርቲ ብልጽግና ጋር ድርድር እያካሄዱ ነው መባሉን ህወሓት አስተባበለ። ቀሲስ በላይ መኮንን ለሁለተኛ ጊዜ ፍርድ ቤት ቀረቡ። የአሜሪካ ሴኔት ቲክቶክን በሀገሪቱ ሊያግድ የሚችል አዋጅ አጸደቀ። ቀሲስ በላይ መኮንን ለሁለተኛ ጊዜ ፍርድ ቤት ቀረቡ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት የቀሲስ በላይ መኮንን ጨምሮ የሶስት ግለሰቦች ጊዜ ቀጠሮ መዝገብን ዛሬ ለሁለተኛ ጊዜ ተመላክቷል። ቀሲስ በላይ ከአንድ ሳምንት በፊት በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 50 ሺህ ዶላር ለማዘዋወር ለባንኩ ጥያቄ በመቅረቡ የያዙት የክፍያ ሰነድ ሐሰተኛ መሆኑን መረጋገጡን ተከትሎ በአፍሪካ ህብረት የጥበቃ ኃይሎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን ተከትሎ በፍርድ ቤት በጊዜ ቀጠሮ መዝገብ ለ7 ቀን የምርመራ ማጣሪያ ሲከናወንባቸው እንደነበር ይታወሳል። ፍርድ ቤቱ በቀሲስ በላይ መኮንን፣ ያሬድ ፍስሐና ጣባ ገናና በተባሉ ሶስት ተጠርጣሪዎች ላይ ለምርመራ ማጣሪያ ለፖሊስ በሰጠው 7 ቀን የምርመራ ጊዜ ውስጥ የተከናወኑ ስራዎችን ተመልክቷል። መርማሪ ፖሊስ በተሰጠው የ7 ቀን ጊዜ ውስጥ የምስክሮችን ቃል መቀበሉን፣ በተጠርጣሪዎች እጅ ላይ የተገኘ የኤሌክትሮኒክስ ምርመራ እንዲደረግ ለሚመለከተው ተቋም መጠየቁን፣ የቴክኒክ ምርመራ እንዲሰጠው በደብዳቤ መጠየቁን፣ ለውጭ ጉዳይ ሚኒስቴር፣ ለአፍሪካ ህብረት የሰነድ ማስረጃዎችን እንዲሰጠው መጠየቁን፣ ተጠርጣሪዎች በስማቸው የሚገኙ ሂሳቦችን ለማጣራት ማረጋገጫ እንዲሰጠው በደብዳቤ መጠየቁ፣ በወቅቱ የነበረ የካሜራ ቅጂ መጠየቁን፣ ለወንጀል ተግባር የዋለ ተሽከርካሪ ማረጋገጫ ከሚመለከተው ተቋም መጠየቁን፣ በቀሲስ በላይ ሁለት መኖሪያ ቤቶች ላይ ብርበራ ማድረጉና በብርበራ የተገኘ የጦር መሳሪያ ህጋዊነትን የማረጋገጥ ስራ እየተሰራ መሆኑን ገልጿል። ቀረኝ ያላቸው ስራዎችን ማለትም ከተለያዩ ተቋማት የሰነድ ማስረጃ መሰብሰብ፣ ተጨማሪ ምስክሮችን ቃል መቀበል፣ ግብረ አበሮችን ተከታትሎ መያዝ፣ ተጨማሪ ሀብት የማፍራት ተግባር ላይ የማጣራት ስራ መስራት እንደሚያስፈልገውና በተቀናጀና በቡድን የተፈጸመ የወንጀል ድርጊት ከአፍሪካ ሀገራት ጋር ያለንን መልካም ግንኙነት ጥላሸት የሚቀባ ተግባር መሆኑን ጠቅሶ ምርመራውን በተጠናከረ መንገድ በስፋት ለማከናወን ተጨማሪ ጊዜ እንደሚያስፈልገው ገልጾ መርማሪ ፖሊስ የ14 ቀን ጊዜ ቀጠሮ ጠይቋል። ተጠርጣሪ ቀሲስ በላይ መኮንንን ጨምሮ ሌሎች ተጠርጣሪዎች በስድስት ጠበቆች ተወክለው ችሎት የቀረቡ ሲሆን፣ ጠበቆቻቸው ፖሊስ ያቀረበው የጊዜ ቀጠሮ መጠየቂያ ምክንያቶች ደንበኛቸውን ተጨማሪ በእስር ለማቆየት የሚያስችል አይደለም በማለት ተከራክረዋል። በደንበኛቸው ቀሲስ በላይ ላይ የተገኘው የጦር መሳሪያ ሕጋዊ መሆኑን በመጥቀስ ሀብት ማፍራት ከተጠረጠሩበት ወንጀል ጋር ሊያገናኘው አይገባም በማለት የመከራከሪያ ነጥብ አንስተዋል። የሃይማኖት አባት መሆናቸውን፣ የልማት ስራ አስተባባሪ በመሆናቸውና ቋሚ አድራሻ እንዳላቸው በመጥቀስ ቢወጡ ከመንግስት ተቋማት የሚወጡ መረጃዎችን የማጥፋት አቅም የላቸውም በማለት የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። በተጨማሪም ጠበቆቻቸው በማህበራዊ ሚዲያና በመገናኛ ብዙኃን የቤተሰቦቻቸውና የእሳቸውን የከበረ ስም በሚያጎድፍ መልኩ ሚዛናዊ ያልሆነ ዘገባ እየቀረበባቸው ነው የሚል አቤቱታም አቅርበዋል። ቀሲስ በላይ በበኩላቸው ወንጀል አለመፈጸማቸውን ገልጸው ለሀገርና ለፖሊስ ተባባሪ መሆናቸውን እንዲሁም ምሽት ላይ እቤቴ እየሄድኩኝ ጠዋት ልምጣላችሁ በማለት ፖሊስ መጠየቃቸውን ለችሎቱ አስረድተዋል። አብረዋቸው የታሰሩ ሹፌሩና አጃቢዎቻቸው መሆናቸውን ጠቅሰው ምንም የወንጀል ተሳትፎ በሌለበት ሁኔታ ከእኔ ጋር ተጨማሪ ጊዜ በእስር ማቆየት ተገቢ አይደለም በማለት የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። የመርማሪ ፖሊስ በጠበቆች ለተነሱ መከራከሪያ ነጥቦች ላይ መልስ የሰጠ ሲሆን፣ በዚህ ምርመራ ተጨማሪ ጊዜ ሊሰጥ አይገባም ለሚለው የጠበቆች መከራከሪያ በሚመለከት ፖሊስ ሰፊ ምርመራ ስራ እንደሚቀረው፣ ግብረአበሮችን የመያዝ ስራ ገና እንደተሰራ መሆኑንም ገልጿል። ከዚህ በፊት ተመሳሳይ ተግባሮች መኖራቸውን ጠቅሶ በተደረገው ብርበራ ተጨማሪ ማስረጃ ማግኘቱና ማስረጃውን ተከትሎ ምርመራው እየሰፋ እንደሚጣራ ተናግሯል። በተጨማሪም ተጠርጣሪዎች ቢወጡ ማስረጃ ሊሰውሩ ይችላሉ በማለት የዋስትና ጥያቄያቸውን ተቃውሟል። የግራ ቀኝ ክርክሩን የተመለከተው ጊዜ ቀጠሮ ችሎቱ ተጠርጣሪው ያቀረቡትን የዋስትና ጥያቄ ለጊዜው በማለፍ ለፖሊስ የ8 ቀን የምርመራ ማጣሪያ ጊዜ ፈቅዷል። በቤታቸው ተኝተው የነበሩ ሰባት ሰዎች ሕይወታቸው አለፈ። በአዲስ አበባ ከተማ ወረዳ 12 ልዩ ቦታው ጠሮ መስጊድ እየተባለ በሚጠራው አካባቢ እየተገነባ ያለ የግለሰብ መኖሪያ የግንባታ ግብዓት አፈርና ድንጋይ ተደርምሶ በአቅራቢያ ያለ መኖሪያ ቤት ላይ በመናዱ በቤታቸው ተኝተው የነበሩ ሰባት ሰዎች ሕይወታቸው አልፏል። የእሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ የሟቾች አስክሬን የእሳትና አደጋ ስጋት ስራ አመራር ኮሚሽን የአደጋ ጊዜ ሰራተኞች አውጥተው ለፖሊስ አስረክበዋል ብለዋል። የአደጋው መንስኤ ፖሊስ ምርመራ እያካሄደ እንደሚገኝ አቶ ንጋቱ ማሞ ተናግረዋል።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ወይዘሮ ሂክማ ከይረዲን እና የእሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ፍቅሬ ግዛው እንዲሁም የክፍለ ከተማው አመራሮች በአደጋው ስፍራ ተገኝተው በአካባቢው ተመሳሳይ አደጋ እንዳያጋጥም የማስተካከያ እርምጃ እንዲወሰድ አቅጣጫ አስቀምጠዋል። በመዲናችን አዲስ አበባ ከተማ በኮንስትራክሽን ስራ ላይ የሚደርስ አደጋ ለመከላከል አስፈላጊውን የደህንነት መስፈርቶችን ጠብቆ መስራት አስፈላጊ መሆኑን ኮሚሽኑ ያሳስባል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ከገዢው ፓርቲ ብልጽግና ጋር ድርድር እያካሄደ ነው መባሉን ህወሓት አስተባበለ። ፓርቲው በፌስቡክ ማህበራዊ መገናኛ ገጹ ባሰራጨው አጠር ያለ መግለጫ ህወሓት ከብልጽግና ጋር የሚያደርገው ድርድር ከፕሪቶሪያ ስምምነት በኋላ የተፈጠረ አንጻራዊ ሰላምን ለማስፋትና ለማጠናከር ያለመ ነው ብሏል። ህወሓትና ብልጽግና መሰረታዊ የዓላማና የአስተሳሰብ ልዩነት እንዳላቸው ያመላከተው ፓርቲው ልዩነታቸው እንዳለ ሆኖ ሊወያዩባቸው የሚገቡ ብዙ አጀንዳዎች እንዳሉም አመላክቷል። እንዲያም ሆኖ ህወሓት ከብልጽግና ጋር ለመቀላቀል ንግግሮች ተጀምረዋል የሚባለው አባባል ሙሉ በሙሉ ከእውነት የራቀ ነው ሲል ይህንን በተመለከተ የሚናፈሰውን መረጃ አስተባብሏል። የአሜሪካ ሴኔት ቲክቶክን በሀገሪቱ ሊያግድ የሚችል አዋጅ አጸደቀ። የአሜሪካ የህግ መወሰኛ ምክር ቤት በሀገሪቱ ቲክቶክን ሊያግድ የሚችል አወዛጋቢ አዋጅን አጽድቋል። አዋጁ የቲክቶክ ባለቤት የሆነው ባይትዳንስ የማህበራዊ ትስስር ገጹን ድርሻ በ9 ወር ውስጥ የማይሸጥ ከሆነ ቲክቶክ በአሜሪካ አገልግሎት እንዳይሰጥ ያግዳል። አዋጁ ወደ ፕሬዝዳንት ባይደን የተመራ ሲሆን ፕሬዝዳንቱ ቀደም ሲል አዋጁ ዋይት ሀውስ እንደደረሰ ፊርማቸውን አኑረውበት ህግ እንደሚያደርጉት ተናግረው ነበር። ባይትዳንስ ለዚህ ውሳኔ ፈጣን መልስ መስጠት እንደማይፈልግ ለቢቢሲ ተናግሯል። ቀደም ብሎ ግን ቲክቶክ በጫና ለማሸጥ የሚደረግ ሙከራን አጥብቆ እንደሚቃወም ተቋሙ ገልጿል። አሜሪካ ቲክቶክን እንዲሸጥ ባይትዳንስ ላይ ጫና አድርጋ ቢሳካላት እንኳን ለሽያጩ ሂደት የቤጂንግ ባለስልጣናት ይሁንታ ያስፈልጋል። ሆኖም ቻይና ይህንን አይነቱን ውሳኔ እንደምትቃወም ገልጻለች። ተንታኞች ይህ ሂደት ዓመታት ሊፈጅ እንደሚችል ይገልጻሉ። ይህ አዋጅ ከህግ መወሰኛ ምክር ቤት አባላት አብላጫዎቹ ደግፈውታል። 79 የምክር ቤት አባላት ሲደግፉት 18 የሚሆኑት ደግሞ ተቃውመውታል። የምክር ቤት እውቅና የሪፐብሊካንና የደህንነት ኮሚቴ አባል የሆኑት ማርኮ ሩቢዮ ለዓመታት የቻይና ኮሚኒስት ፓርቲ በአሜሪካ ዝነኛ የሆነውን መተግበሪያ እንዲቆጣጠር ፈቅደናል፣ ይህ ሁኔታ በአደገኛ ሁኔታ የቅርቡን ብቻ የተመለከተ ነው ብለዋል። ጨምረውም አዲሱ አዋጅ ቻይናውያን ባለቤቶቹ መተግበሪያውን እንዲሸጡ የሚጠይቅ እንደሆነ ጠቅሰው ለአሜሪካ እጅግ ጠቃሚ እንደሆነ ተናግረዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።